ዛሬ በጣም ብዙ ጥቅም ያላቸውና ሁሉም ሰው ሊጠቀምባቸው የሚገቡ አምስት ምርጥ Chrome extension ኖችን አሳያችኋለሁ። እርግጠኛ ነኝ ብዙዎቻችሁ ታውቁታላችሁ። የማታውቁት ካላችሁ ግን Chrome extension ወይም ለ Firefox add-on ማለት ኢንተርኔት የምንጠቀምበት browser ላይ የምንጭናቸውና የተለያዩ ስራዎችን የሚሰሩልን ፕሮግራሞች ማለት ነው። ምርጥ ያልኩትና የመጀመሪያው extension Google Dictionary ነው። የሆነ website ከፍታችሁ እያነበባችሁ ምናልባት የአንድ ቃል የእንግሊዝኛ ትርጉም የማታውቁ ከሆነ የጠፋባችሁን ቃል highlight አድርጋችሁ Google Dictionary extension ኑን ከነካችሁት በዚህ መሰረት የቃሉን ፍቺ ይነግራችኋል። ለመጫን Chrome ላይ google.com ከፍታችሁ Google Dictionary Chrome extension ብላችሁ ጽፋችሁ ከከፈታችሁት በኋላ add አድርጋችሁ መጠቀም ትችላላችሁ። በሁለተኛ ደረጃ ያስቀመጥኩት Google Translate ነው። እርግጠኛ ነኝ ይህን extension ካያችሁ በኋላ በአግራሞት ጭንቅላታችሁን ትይዛላችሁ። በተመሳሳይ step google.com ከፍታችሁ Google Translate Chrome extension ብላችሁ ከጫናችሁት በኋላ ማንኛውንም የከፈታችሁን website "translate this page" ትሉታላችሁ። ከዛም እዚህ ጋር ጫፍ ላይ "translate to" የምትል button ትመጣላችኋለች። Click አድርጋችሁ Amharic የሚል ስትመርጡለት የ website ኣችሁ ሁሉ ነገር ወደ አማርኛ ይተረጎማል። ደግማችሁ ራሱን ነክታችሁ ወደ እንግሊዝኛ መቀየር ትችላላችሁ። በጣም ደስ ይላል። ለብዙዎቻችን እፎይታን የሚሰጥ ነው። ሶስተኛ ደረጃ ላይ የሚቀመጥ ሌላ አስገራሚ extension Black Box ይባላል። ይህ extension ማንኛውንም image ወደ ጽሁፍ ወይም text ይቀይርልናል። ከላይ ባየነው ተመሳሳይ step Chrome ላይ ከጫነው በኋላ የምንፈልገውን image ከፍተን የ Black Box extension ምልክቱን ነክተን text ያለበትን part እንመርጥለታለን። ከዛ ምንም ነገር ማድረግ አይጠበቅብንም። የ text መጻፊያ ቦታ ላይ ሄደን paste ስናደርገው ጽሁፉን እናገኛለን ማለት ነው። አራተኛ ደረጃ ላይ ደርሰናል። አሁን የማሳያችሁ extension Visualize Value ይባላል። ከጫናችሁት በኋላ Chrome ላይ አዲስ tab በከፈታችሁ ቁጥር home page ኣችሁ ደስ የሚሉ motivating ሀሳቦችና image ኦችን በማምጣት ቀናችሁን ብሩህ አድርጎ ይጀምርላችኋል። ለዛሬ የመረጥኩላችሁ አምስተኛውና የመጨረሻው extension Dark Reader ይባላል። ይህ extension የሚጠቅማችሁ የከፈታችሁትን website brightness እና contrast ኡን መጨመርና መቀነስ እንዲሁም dark mode ላይ አድርጋችሁ አይናችሁ ከመጠን ባለፈ ብርሃን እንዳይጎዳ ያደርግላችኋል። Part ኡ ይቀጥላል። Subscribe ማድረጋችሁ እንዳትረሱ። ይመቻችሁ። Peace።